ማን ነው የሚለውን ስናይ በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የያዕቆብ ስም ሲነሳ ወደ አይምሯችን የሚመጣው ፓትርያርክ ከሚባሉት ከአብርሃም ቀጥሎ ይስሐቅ፣ ከይስሐቅ ቀጥሎ ያዕቆብ ነው። ይስሐቅ ሁለት ልጆች አሉት፣ ኤሳውና ያዕቆብ ይባላሉ። የያዕቆብ የስሙን ትርጓሜ ካየን የወንድሙን የኤሳውን ተረከዝ ይዞ ተከትሎ ስለወጣ ያዕቆብ ተባለ ይላል። ያዕቆብ ማለት አታላይ ማለት አይደለም። ብዙዎች በስህተት የሚሉት ነገር ነው። ያዕቆብ ማለት ተረከዝን የሚይዝ ማለት ነው፣ ወይም አሳዳጅ፣ በቃ አይለቅም። ካየ በረከት ነገር ከሆነች ወደኋላ እና በእውነት አንተ ያዕቆብ ተባልክ ያለውን ነው ተከትለው ሰዎች አታላይ የሚሉት። ስሙ ሲወጣ መጀመሪያ የወጣበትን ነው ማየት ያለብን። ግን ሰዎች በረከቱን ከሰረቀው በኋላ፣ ብኩርናውን ከወሰደበት በኋላ ኤሳው ያዕቆብን ምን ብሎታል? አንተ እውነትም ያዕቆብ ተባልክ፣ ሁለት ጊዜ አታለኸኛልና አለ። እውነትም ያዕቆብ ተባልክ፣ እውነትም አንተ ተረከዝ ያዥ ነህ፣ አሳዳጅ ነህ፣ እያሳደድክ በረከቴን ወሰድክብኝ፣ ሰረክብኝ እያለው ነው እንጂ አንተ አታላይ ነህ አይደለም ያለ ያለውና ይሄ በራሳችን አውድ ፈጥረንለት የፈታ ነው። ያዕቆብ ማለት አታላይ ማለት ነው ምናምን ይላሉ ሰዎች። No፣ ተረከዝን የሚይዝ ማለት ነው ያዕቆብ። እና እንግዲህ የይስሐቅ ልጅ ነው፣ የእምነት አባት ነው የመጀመሪያው ያዕቆብ። ከዛ በኋላ እንግዲህ ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት ይከተሉት ከነበሩ ደቀ መዛሙርቶቹ መካከል አንደኛው ያዕቆብ የዮሐንስ ወንድም የዘብዴዎስ ልጅ ያዕቆብና ዮሐንስ ተብለው ብዙ ጊዜ አብረው ነው የሚነሱት። ያዕቆብና ዮሐንስ ወንድማማች ሆነው የጌታ ደቀ መዝሙር የነበሩ ከአንድ ቤተሰብ መካከል እንግዲህ ያስቡት፣ በወንድማማችነት የጌታ የኢየሱስ ክርስቶስ ደቀ መዝሙር የነበረው ያዕቆብ አለ። ከዛ ውጪ ደግሞ ሌላ አንድ ያዕቆብ አለ። የእልፍዮስ ልጅ ያዕቆብ ማቴዎስ 10:3 ላይ፣ እንደዚሁ ደግሞ የዮሐንስን ወንድም ማቴዎስ 4:21 ላይ ታገኛላችሁ። የእልፍዮስ ልጅ ያዕቆብ የሚባለው ደግሞ ማቴዎስ 10:3 ላይ ስናነብ ከደቀ መዛሙርቱ መካከል ደግሞ ሌላ ያዕቆብ አለ ማለት። ስለዚህ ጌታ ኢየሱስ ክርስቶስ ደቀ መዛሙርት መካከል ሁለት ያዕቆቦች አሉ። አንዱ የእልፍዮስ ልጅ፣ አንዱ የዘብዴዎስ ልጅ። የዘብዴዎሱ ልጅ የዮሐንስ ወንድም ነው፣ ወንድማማቹ ነው። ጌታን የሚከተሉ ናቸው። ሌላው ያዕቆብ የጌታ ወንድም የማርያም ልጅ ተብሎ ብዙ ቦታ ተጠቅሷል። የማርያም ልጅ ማቴዎስ 13 55 53 ልጀምር። ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩ መጥተው እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አለ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። እንደገና ማርቆስ 15:40 ላይ፣ ማርቆስ 15:40 ላይ፣ ማርቆስ 15:40 ይላል። ሴቶች ደግሞ በሩቅ ሆነው ይመለከቱ ነበር። ከነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም ይላል። የታናሹ የያዕቆብና የዮሳም እናት ማርያም፣ የዮሳ የያዕቆብ እናት እየተባለች ማርያም በልጆቿ ስትጠራ እናያለን። እና ከዛ መካከል አንዱ ማርቆስ ነው። ማርቆስ 16:1 ደግሞ ሰንበትም ካለፈ በኋላ መግደላዊት ማርያም የያዕቆብም እናት ማርያም ይላል። የያዕቆብም እናት ማርያም፣ ተመልከቱ። የያዕቆብም እናት ማርያም ብሎ ይላል። Totally ይሄኛው እንግዲህ የጌታ የኢየሱስ ክርስቶስ ወንድም ያዕቆብ ነው። ያዕቆብና ወንድሞቹ ኢየሱስ ክርስቶስ በሚያደርገው ነገር ይከታተሉታል። ነገር ግን ቀድመው አላመኑበትም። ይህንን የምናገኘው ዮሐንስ 7 ላይ ሄደን እንይ እስቲ። ዮሐንስ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። ገሊላ ያደገበት ከተማ ነው። የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ይላል ቁጥር 3፣ ወንድሞቹ ያሉትን ስሙ፣ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ደቀ መዛሙርት የምታደርገውን ስራ እንዲያዩ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹስ እንኳ አላመኑበትም ነበር። ሐዋርያት ሥራ ምዕራፍ 12 ላይ ስንሄድ ይህንን መልእክት የጻፈው ያዕቆብ የትኛው ነው የሚለውን እያየን ያለ ነውና የእልፍዮስ ልጅ ነው ወይስ የዘብዴዎስ ልጅ ነው የሚለውን ለመመልከት ያክል ወይስ ሌላ ነው? 12 ላይ ስንሄድ ምን ይላል የሐዋርያት ሥራ? በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። በአንዳንዶቹ ላይ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። ኢየሱስ ክርስቶስ ምድር ላይ ያለ እናታቸው ወደ ጌታ ቀርባ እባክህ በመንግስትህ ልጆቼ አንዳቸው በቀኝ አንዳቸው በግራ ይቀመጡ ብላ ስትል በውኑ እኔ የምጠጣውን ጽዋ ትጠጣላችሁን አላቸው። መከራ ነው፣ የመከራ ጽዋ ነው። አዎ ጽዋው ልትጠጡ ትችላላችሁ፣ በቀኝና በግራ መቀመጥን ግን የሚሰጠው አባቴ ነው ብሎ ሲል እናያለን። አባቴ ዘንድ ኢየሱስ ክርስቶስ እንደተናገረው ያዕቆብ ቀድሞ ገና ቤተክርስቲያን እንደተወለደች ጽዋውን ሲጠጣ ሲቋደስ እናያለን። ሄሮድስ በሰይፍ ሰየፈ። እነዚህ ልጆች የነጎድጓድ ልጆች ተብለው ይታወቃሉ። ቦኤኔርገስ ብሎ ጌታ ሰይሟቸው ኃይለኞች ናቸው፣ ፈጣኖች ናቸው። Then ያዕቆብ እዚህ ጋር እንግዲህ በሰይፍ ሲገደል እናያለን። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ብሎ ይላል። ጴጥሮስን ካሳሰረው በኋላ ጴጥሮስ በእግዚአብሔር ጣልቃ ገብነት ከእስር ቤት ውስጥ ሲወጣ እናያለን። ከዚህ በኋላ ሄሮድስ እኔ የሚገርመኝ ደግሞ እያገለገሉም ክፉ እያደረጉም ላረጉት ክፉ ስራ ደግሞ ዋጋ ሲከፍሉ እናያለን። እና ምንድነው የሆነው? ይሄ ሄሮድስ ከጢሮስና ከሲዶና ሰዎች ጋር ተጣልቶ ነበር። ቁጥር 20 ላይ እነሱም በአንድ ልብ ሆነው እርቅ ሊጠይቁ መጡ። እርቅ ሊጠይቁ መጥተው ሲናገር የእሱን ልብ ለማግኘት ብለው ኦ ይሄስ የእግዚአብሔር ድምፅ ነው፣ የአምላክ ድምፅ ነው፣ እረፉ አታጣሉኝ ብሎ ከመከልከል ይልቅ ተቀበለና ራሱን በሚያመቻችበት ወቅት ላይ ፈጣን እርምጃ ነው የተወሰደው። ያዕቆብን ገድሎ እዚህ ጋር ዘና ሊል ፈለገ። እግዚአብሔር ምንድን ነው ያደረገው? መልአክ ላከና በትል ተበልቶ እንዲሞት መልአኩም ሊቀስፈው ወንበር ላይ ቁጭ ብሎ ዙፋን ላይ ቁጭ ብሎ ባለበት በትል ተበልቶ እያዩት ሲሞት መጽሐፍ ቅዱስ ይላል። እኛው ያዕቆብ በዚህ ጊዜ ሕይወቱ አልፏል። ስለዚህ እንደ ዋነኛ ከሚጠቀሱ ሰዎች መካከል በሐዋርያት ውስጥ ጴጥሮስ፣ ያዕቆብ፣ ዮሐንስ ዋነኛ ናቸው። ፊት 17 ላይ እንደምንመለከተው በእስር ቤት ውስጥ የእግዚአብሔር መልአክ ሄዶ ካወጣው በኋላ ቀጥታ የሄደው ስለሱ ይጸልይ የነበረ team አለ። ወደሚጸለይበት ቦታ ጴጥሮስ ሄዶ በሩን ሲያንኳኳ ሮዴ የሚሏት ሰራተኛ or ገረድ ነው የሚለው፣ ልክ ክፈችልኝ ምናምን ብሎ ድምፁን ሰማ። ሮጣ ሄዳ መልአኩ ነው መልአኩ ነው አለች። በሩ መክፈት ምን እያለች ነው? መልአክ ከዚህ ቀደም ሐዋርያትን ከታሰሩበት እያስወጣ ይለቃቸው። የመላእክት ጣልቃ ገብነት ወይም የመላእክት አገልግሎት በሐዋርያት ሥራ ዘመን ነበረ። አሁን ትምህርቱን የሚያስተምርም ስለሌለ እኛም ለዚህ ነገር ትኩረት ስለማንሰጥ ነው የመላእክት አገልግሎት ታስሮ ያለ። አዲስ ኪዳን ላይ ቤተክርስቲያን በነበረችበት ዘመን ላይ እግዚአብሔር መልአክ እየላከ ከአቅማቸው በላይ በሆነ ጉዳይ ያገለግላቸው ነበር። መላእክት አገልግሎት ይሰጡ ነበር። ዕብራውያን ላይ ሄዳችሁ ስታ የሚድኑትን ሊያገለግሉ እንደሚላኩ ይናገር። በቅርብ ጊዜ እኛ ሀገር ላይ በደርግ ዘመን ላይ ክርስቲያኖች ሲሰደዱ የእግዚአብሔር መልአክ ተገልጦ ይሰራ ያገለግላቸው እንደነበር ምስክርነቶችን ሰምተናል። አሁንም ላይ ይሄ አገልግሎት አላቆመም። ቸል የተባለው ነገር ይሄኛው ነው። ምናልባት ከመከራው መቀዝቀዝ ጋር ተያይዞ ከስደቱ መቀዝቀዝ ጋር ተያይዞ የቀረ ነገር ነው። ከዚህ ውጭ ምንድን ነው ያደረገው ጴጥሮስ? ቁጥር 15 ጀምሮ እናንብብ። የሐዋርያት ሥራ ምዕራፍ 12። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ ወይም ቀጠለ። ከፍተውም አዩትና ተገረሙ። Wow አሉ። ጸሎታቸው ተመልሶ ያዕቆብን ወንድማችንን አጥተናል፣ ዳግመኛ ደግሞ ጴጥሮስን ልናጣው አይገባም። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጴጥሮስ ከእስር ቤት ይውጣ፣ የእውነትን ቃል ወጥቶ ይናገር ዘንድ ወንድማችን ያስፈልገናል የሚል ጸሎት ከጸለዩ በኋላ እግዚአብሔር መልአኩን ልኮ ጴጥሮስን አስወጣው። ሲያዩ ተደነቁ። ከዛ ምንድን ነው የሆነው? ግን ይላል እነሱ ሲገርሙ ዝም እንዲሉ በእጁ ጠቅሶ ይላል ዝም በሉ አለና ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህንን ተመልከቱ፣ ለያዕቆብና ለወንድሞች ንገሩ አላቸው። እዚህ ጋር ነው እንግዲህ ያዕቆብ ከአዕማድ መካከል ዋነኛ ሆኖ የምናገኘው። እንዴት አመነ? እንዴት መጣ? በየት መጣ? ለውጡ እንዴት ነው አናውቅም። ግን ቀድሞ ጌታ ኢየሱስ ሲያስተምር በየሚያስተምርበት ሁሉ ወንድሞቹ ተከትለው ትሄዱ ነበር፣ አላመኑበትም ነበር። አሁን ግን ያዕቆብ አምኗል፣ ተለውጧል። መለወጥ ብቻ ነው፣ በአጭር ጊዜ ውስጥ አዕማድ የሚባለው አመራር ውስጥ ገብቷል። ጴጥሮስ ራሱ እንኳን አዕማድ ሆኖ ያለ ይህንን ነገር ለያዕቆብና ለወንድሞች ንገሯቸው፣ ሪፖርት አድርጉ። ይሄ የጌታ የኢየሱስ ክርስቶስ ወንድም ከዮሐንስ ወንድም ገደል በኋላ ከሐዋርያት ጋር ሊቀላቀል ችሏል። አዕማድ ከተባሉት ከዋነኞች መካከል አንዱ መሆኑ ስራ ምዕራፍ 15፣ 13፣ 21፣ 18፣ ገላትያ 1 19፣ 2 9፣ 2 12 መመልከት ትችላላችሁ። ሐዋርያው ጳውሎስ ስለ ጥሪው በሚናገርበት ወቅት ዋነኞች ከሆኑት መካከል ወደ ሌሎች ሐዋርያት አልሄድኩም፣ ነገር ግን ወደ ወንድማችን ያዕቆብ፣ የጌታ ወንድም ወደ ሆነው ወደ ያዕቆብ ነው የሄድኩት ይላል። እና እንግዲህ በአጭር ጊዜ ውስጥ ተለውጦ ከአዕማድ መካከል ዋነኛ መሆን የቻለ የጌታ ኢየሱስ ክርስቶስ ወንድም ነው ያዕቆብ። So ይሄ ወንድም ሌላ ወንድሙ ደግሞ ይመሰክርለት። ይሁዳን መልእክት በምታነቡበት ጊዜ ክርስቶስ ባሪያ የያዕቆብም ወንድም፣ ይሁዳ መልእክት ቁጥር 1 ሄዳችሁ አንብቡ። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅር ይብዛላችሁ። አያችሁ፣ የይሁዳ መልእክትን ስታነቡ ቁጥር 1 ያዕቆብ ወንድሙ እንደሆነ ተመልከቱ። ኢየሱስ ሌላ ወንድም የለውም፣ ማርያም አልወለደችም ለምትሉ ማርቆስን ሄዳችሁ አንብቡ፣ ማቴዎስን አንብቡ። ወንድሞቹ ያዕቆብ፣ ዮሳ ምናምን እህቶቹ ተብሎ ተጠቅሷል። እዚህ ጋር እንደውም ይሁዳ ደግሞ በቀጥታ ያዕቆብ ወንድሙ እንደሆነ quote አድርጎት የጌታ ወንድም ብሎ በቀጥታ ጠቅሶት ነው ገላትያን ስታነቡ። ራሱ ደግሞ ያዕቆብ በመልእክት ውስጥ ስለ ራሱ ሲመሰክር በአንዳንድ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12 ወገኖች ሰላም ለእናንተ